السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ባለፈው ሳምንት በተቀጣጠርነው መሰረት የዛሬው አርዕስታችን ስለ ታላቁ መልእክተኛ ስለ ኢብራሂም አለይሂ ሰላም እንደሚሆን ተነጋግረን ነበር። ኢብራሂም አለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለምን አላሁ ሱብሓነሁ ወተዓላ የአባታችንን የኢብራሂም አለይሂ ሰላምን መንገድ እንድንከተል ምን ይላቸዋል? ቁል ኢነኒ ሀዳኒ ረቢ ኢላ ሲራጢን ሙስተቂም ዲነን ቅየመን ሚለተ ኢብራሂም ሐኒፋ ወማ ካነ ሚነል ሙሽሪኪን። ቁል በላቸው ያ ነቢየና ሰለላሁ ዐለይሂ ወሰለም፣ ኢነኒ ሀዳኒ ረቢ ጌታዬ እኮ እኔን መራኝ፣ ኢላ ሲራጢን ሙስተቂም ቀጥተኛ ወደ ሆነው መንገድ፣ ዲነን ይህ ቀጥተኛ መንገድ እኮ ሃይማኖት ነው፣ ሚለተ ኢብራሂም ሐኒፋ ያ በሐቁ መንገድ ላይ ቀጥ ያለው እኮ የኢብራሂም የሆነ መንገድ ነው። ወማ ካነ ሚነል ሙሽሪኪን እሱ እኮ ካጋሪዎች አልነበረም አለ። የመጀመሪያ ነጥባችን የሚሆነው ነቢዩላህ ኢብራሂም አለይሂ ሰላም ማን ናቸው? የነቢያት ሁሉ አባት በመባል ይታወቃሉ። የኢስማኤል፣ የኢስሐቅ፣ የያዕቁብ፣ የዩሱፍ የነዚህ ሁሉ አባቶች ናቸው። ከሳቸው በኋላ ለመጡት ነቢዮች በጠቅላላ አባት ተብለው ተጠርተዋል። ለዚህ ማስረጃዎቻችን ውስጥ አንዱ አላሁ ስብሓነሁ ወተዓላ ሱረቱል በቀራ ላይ ምን ይላል? አም ኩንቱም ሹሃዳ ኢዝ ሀደረ ያዕቁብ አልመውት ኢዝ ቃለ ሊበኒሂ ማ ተዕቡዱነ ሚን ባዕዲ ቃሉ ነዕቡዱ ኢላሃከ ወኢላሃ አባኢከ ኢብራሂመ ወኢስማዒለ ወኢስሐቅ ኢላሃን ዋሒዳ ወነሕኑ ለሁ ሙስሊሙን። ትርጉም አም ኩንቱም ሹሃዳ ቦታው ላይ ነበራችሁን ተጥዳችሁ? መቼ? ኢዝ ሀደረ ያዕቁብ አልመውት ያዕቁብ አለይሂ ሰላም ሞት አፋፍ ላይ በተጣደ ጊዜ እናንተ ቦታው ላይ ነበራችሁ ወይ? ኢዝ ቃለ ሊበኒሂ ለልጆቹ ባለ ጊዜ። እንግዲህ እሱ የማን አባት ነው? ያዕቁብ የዩሱፍና የወንድሞቹ አባት ነው። ራሱ ነብይ ነው። የማን ልጅ ነው? የኢስሐቅ ልጅ ነው። የማን የልጅ ልጅ ነው? የኢብራሂም አለይሂ ሰላም የልጅ ልጅ ነው። ስለዚህ ቦታው ላይ ነበራችሁ ወይ? ኢዝ ቃለ ሊበኒሂ ልጆቹን ሰብስቦ ሞት አፋፍ ላይ ሆኖ ባላቸው ጊዜ ማ ተዕቡዱነ ሚን ባዕዲ ከኔ በኋላ ማንን ነው የምትገዙት አላቸው። አብዛኛውን ጊዜ የሀገራችንን ሁኔታ ስታዩ ሰው አይደለም ሞት ላይ ተጥዶ ገና ሲታመም ምን ይላል? ንብረት ማከፋፈል ይጀምራል። ይሄን ለበኩር ልጄ፣ ይሄን ለእንትን። ዱንያ ነው ግንኙነታችን። ጥያቄው መሆን የነበረበት ምንድነው? ለዱንያማ የተጻፈልንን እንጂ ያልተጻፈልንን በልተን እናውቃለን? አባታችን ስላለ ነው እንዴ የምንበላው? አይደለም። አባቶቻችን ጥለውን ስለሞቱ ነው እንዴ ምግብ የምናጣው? አይደለም። ይሄው ነቢያቶች ለኛ ተምሳሌቶቻችን ናቸው። ሞት አፋፍ ላይ ሲሆን ምን አለ? በህይወት እያለ ተውሂድን አስተምሯቸዋል። እሱም ነብይ ነው፣ ነብይ ልጅ ሰጥቶታል። ከመሆኑ ጋር የሚቀጥለው ዓለም የተዘጋጀችው ለተውሂድ ሰዎች እንደሆነ ስላወቀ ከኔ ሞት በኋላ ማንን ነው የምትገዙት አላቸው። እነሱ ምን አሉት? ቃሉ ነዕቡዱ ኢላሃከ ወኢላሃ አባኢክ፣ እኛማ የምናመልከው አምላክህን ነው አሉት። ወኢላሃ አምላክ የሆነው አባኢከ የአባቶችህ አምላክ የሆነውን ነው። አባት ሲባል አሁን ከማን ሊጠሩ ነው? ሊጀምሩ ነው? ከዋናው ግንድ ከኢብራሂም አለይሂ ሰላም። ኢብራሂም ብለው ጀመሩ። ኢብራሂም ወኢስማዒል ብለው ጀመሩ። ኢስማኤል ምናቸው ነው? ለማ ለያዕቆብ ዘሮች ምናቸው ነው? የይስሐቅ ወንድም እንጂ ቀጥታ አያታቸው ነው እንዴ? አይደለም። ይሄው ታላቅ ነው ኢስማኤል አለይሂ ሰላም። ክርስቲያኖች እንደሚሉት እኛ ሀገር ላይ እኛ የጨዋዋ የሳራ ልጆች ነን ይላሉ። ኢስማኤልን ሊያነውሩ ፈልገው እኮ ነው። ነውር ማይነካውን ኢስማኤል ሊያነውሩ ሲፈልጉ ይስሐቅ የማን ልጅ ነው? የሳራ ልጅ ነው አይደል? እኛ ይላሉ የጨዋዋ የሳራ ልጆች ነን ይላሉ። እኛ ደግሞ ምን እንላለን ሙስሊሞች? እኛ የሀጀርም ልጆች ነን፣ የሳራም ልጆች ነን፣ አባታችንም ኢብራሂም ነው። በተውሂድ ነው የተሰበሰብነው። አንድ ሰው ተውሂድ ይኖረው እንጂ ከሰራተኛ ወይ ከባሪያ ተወለደ ማለት የሚቀጥለው ዓለም ላይ የጀነት ንጉስ ነው አይደለም? ያውም ኢስማኤልን የመሰለ ሰው ማለት ነው። የዘረኝነት ምናምን የሚባለው ፖለቲካ የሚባለው እንዲህ ቁማር መሆኑን እወቁ። መሀይማን ስለሆኑ ጥመት ላይ ስለሆኑ በሳራና በሀጀር መካከል ይለያያሉ። እኛ ዘንድ አይለዩም። ሁለቱም እናቶቻችን ናቸው። የኢስማኤልና የይስሐቅ እናቶች ናቸው። ይሄው ኢስላም ይነግረናል። ምን ሲል ከኢብራሂም ቀጥሎ ታላቁን አስቀመጠው። ማን ነው ታላቁ? ኢስማኤል ነው። ኢስሐቅ የተገኘው በምንድን ነው ሲጀምር? ኢንሻአላህ መጨረሻ ታሪኩ ላይ እንመጣለን። ኢስማኤል ሊታረድ ብሎ ያንን ፈተና ስላለፈ በስተርጅና ያቺ ከታገሰች ከሆነችው ከሳራ ሚስቱ ማንን ሰጠው? ለምን ከሀጀር ብቻ ትስማለች? ፈድሌ ትሩፋቴ ብዙ ነው፣ መሃን ብትሆኝም ነገሩን መለዋወጥ እችላለሁ ብሎ ልጅ እንድትስም አደረጋት። ማንን እንድትስም አደረጋት? ይስሐቅ እንድትስም አደረጋት። ስለዚህ ባላህ ስራ ብልግና አያስፈልግም። ሌሎች ከሃዲዎች እንደሚሉት ማለት ነው። ይኸው ከኢስማኤል ነው የተጀመረው ከኢብራሂም ቀጥሎ ወኢስሐቅ፣ ከዛስ የኢስማኤል ታናሽ የሆነው ኢስሐቅ ኢላሃን ዋሂዳ የተፈለገው ይሄ ነው። ዋናው ቁንጮ አንድ አምላክን ነው የምንገዛው። ወላ አብሬት ወላ ቃጥባሬ ወላ አልከሶ የለም። ማን ብቻ? አንድ አላህ ብቻ፣ የማይሞተው ሕያው የሆነው አላህ። ኢላሃን ዋሂዳ ወነሕኑ እኛ እኮ ለሁ ለሱ ለማ ለአላህ ሙስሊሙን እጅ የሰጠነን አሉ። ሁለተኛ ከሐዲስ ደግሞ ማስረጃ ሊመጣ ነው ኢብራሂም አለይሂ ሰላም የነቢያት አባት ለመሆኑ። አን ኢብኒ ዑመር ረዲየላሁ ዐንሁማ ከአብዱላህ ኢብኑ ዑመር አላህ መልካም ስራቸውን ይውደድላቸውና አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አልከሪሙ የተከበረው፣ ኢብኑል ከሪም የክቡር ልጅ የሆነው፣ ኢብኑል ከሪም የክቡር የልጅ ልጅ የሆነው ማን ነው? ዩሱፍ ነው። የማ ልጅ? ኢብን ያዕቁብ የያዕቁብ ልጅ፣ ኢብን ኢስሐቅ የኢስሐቅ የልጅ ልጅ፣ ኢብን ኢብራሂም የኢብራሂም የልጅ ልጅ ልጅ የሆነው። እሺ አላህ ፍጹም ወዳጅ አድርጎ ይዟቸዋል። እሳቸው ማስተዋወቅ አይደል የያዝነው? የመጀመሪያ ነጥባችን ምንድነው? ኢብራሂም አለይሂ ሰላም ማን ናቸው? አላህ ምን አለ? ወመን አሕሰኑ ዲነን ሚመን አስለመ ወጅሃሁ ሊላሂ ወሁወ ሙሕሲኑን ወተበዐ ሚለተ ኢብራሂም ሐኒፋ ወተኸዘ ላሁ ኢብራሂመ ኸሊላ። እቺን ደረጃ ከኢብራሂም ቀጥሎ ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ነው ያገኟት። ትርጉሙ ላይ ስንመጣ ትልቅ ደረጃ መሆኑን እንነጋገራለን። ወመን አሕሰኑ ዲነን እርሱ መልካም ሰሪ ሆኖ ማን ነው እስልምናው ያማረለት? ወተበአ የተከተለ ሚለተ ኢብራሂም የኢብራሂምን መንገድ የተከተለ ሐኒፈን ቀጥ ያለ ሲሆን ያ መንገድ ወተኸዘ አላህ አለ። ሱብሃንአላህ ኢብራሂም አይደለም ያለው፣ ወተኸዘ አላህ። አላህ እኮ ያዘ። አላህ ከፍጡራኑ ይፈልጋል? ካለመፈለጉ ጋር ግን ኢብራሂም የደረሰበት የኢማን ድካ ደረጃ ጣራ በመድረሱ አላህ ምን አለ? ወተኸዘ አላሁ ኢብራሂመ ኸሊላ። አላህ እኮ ኢብራሂምን ፍጹም ወዳጅ አድርጎ ያዘዋል። ይሄን ደረጃ መድረስ ነው የሚፈልገው። ኢብራሂም ማለት እኚህ ናቸው። በምን ከመቼ ጀምረው ምን ድረስ ሰርተው ነው ፈተና የተባለ በጠቅላላ ተነባበረባቸው። ከተውሂድ አንስቶ የገዛ አባታቸው እንዴት እንደጠሩት ልናይ ነው። የገዛ አባታቸው ና አባቴ ከኪስ ላውልቅ ምናምን ብለውት አይደለም። በአላህ ብቻ አምልክ ሰይጣንን አትታዘዝ ሲሉት ምን አለ? እወግርሃለሁ አላቸው። መውገር ማለት በምንድን ነው? በሀገራችን የምናውቀው በድንጋይ አይደል? ቀጥቅጦ ለመግደል። የጀነቱን መንገድ ስለጠቆሙት ብቻ ከሽርክ አቁም ስላሉት ብቻ ይሄን ንግግርህን ካልታውክ እወግርሃለሁ አላቸው። ሁለተኛ ነጥብ የተላኩባቸው ህዝቦች ታላቁን በደል ሽርክን ስለሰሩ ነው ምን ላይ የወደቁት? ኢብራሂምን የሚያክል ሰው የተላከላቸው። ኢብን ከሲር ቀሰሱል አንቢያ ላይ ምን ይላሉ? እሳቸው በተላኩበት ሰዓት ምድር በሽርክ ተውጣ ነበር አሉ። ከአላህ ውጭ የሚያመልኩት ብዙ አይነት ነው። ጣዖትን የሚያመልክ አለ፣ እሳቸው የተላኩበት ህዝብ ነው። ፀሐይና ጨረቃን የሚያመልክ አለ፣ እሳቸው የተላኩበት ህዝብ ነው። ለሁሉም ተላኩ፣ መልእክታቸውን አስተላለፉ። አላህ ምን አለ? واذكر في الكتاب إبراهيم إنه كان صديقا نبيا። በመጽሐፍ ውስጥም ኢብራሂምን አውሳ፣ እርሱ በጣም እውነተኛ ነብይ ነበርና። إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا። ለአባቱም ባለ ጊዜ አባቴ ሆይ የማይሰማህንና የማያይህን ካንተ ምንም የማይጠቅምህን ጣዖት ለምን ትገዛለህ አለው። يا أبت አባቴ ሆይ إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። አባቴ ሆይ እኔ ከእውቀት ያልመጣልህ ነገር በእርግጥ መጥቶልኛልና ተከተለኝ፣ ቀጥተኛውን መንገድ እመራሃለሁና አላቸው።
በዘመኑ ካለውን በሽታ
አባቴ ሆይ لا تعبد الشيطان፣ ሰይጣንን አታምልከው፣ አትገዛው።
እስቲ እኔ ልጠይቃችሁ፣
ዑለማዎች ምን ይላሉ?
ኧረ ተው፣ ዘረኝነት ይደረስበታል።
እዚህ ምድር ላይ ከአላህ ውጭ ማንም ይመለክ ማን በቁጥር አንድነት የተመለከው ሸይጣን ነው ይላል።
ከኮሮና እሱም ይደረስበታል። ከምን? ከፖለቲካ እሱም እነ ሽርክ እነዚህ ሁሉ ተነጋግረናል።
ዒሳ ሲመለክም በቁጥር አንድነት የተመለከው ሸይጣን ነው።
አሁን ያልታየ አንድ ብቅ ያለ በሽታ አለ። እሺ
ከቢድዓ።
ጀነት ላይ ከአደም ዓለይሂ ሰላም ጋር ሁለቱም በነበሩበት ሰዓት ሁለቱም ወደ ምድር ውረዱ ሲባሉ አደም ተመለሱ በተውበት፣ እሱ ግን ምን አለ?
እሺ እነዚህን ሁሉ ተነጋግረንባቸዋል። ያልተነገረ ማህበረሰቡ ላይ ከላይ ያለ ሰው ያላየው በሽታ አለ ብቅ ብሏል። ሐኪሞች ማያውቁት አላህ ብቻ የሚያውቀው ታዋቂ መሆን አላያችሁትም?
ዝርያዎቹን በጠቅላላ አጠማቸዋለሁ።
ይሄ የአንዱ ማህበረሰብ በቁጥሩ ብዙ ወጣቱ ነው አይደለም፣ ህፃኑም አይደለም፣ ሽማግሌውም አይደለም፣ ወጣቱና ጎልማሳው አይደል?
የማንን ዙርያ? የአደምን ዝርያዎች ቁጥርን ሰው መጥመሚያው ምንድን ነው? ሽርክ ነው አይደለም? ኩፍር ነው አይደለም? በቀጥታም ይሁን በተዘዋዋሪ ለሰው ልጆች ወጥመድ ያስቀምጥላቸዋል።
ዛሬ ሰዎች ምን ላይ ደርሰዋል? ኢና ሊላሂ ወኢና ኢለይሂ ራጂዑን።
ምን የሚያደርጉበትን ከቀጥተኛው ከተውሂድ መንገድ ወጥተው ሽርክ ላይ የሚጣዱበትን ማለት ነው።
እገሌ ካንተ ጋር አብሬ ልቀረጽና አፈምሰኝ። ልክ አሁን አንድ ሰው ጃሂል ሲሆን ወንጀለኛ ሲሆን እባካችሁ ከእናንተ ጋር ልሁንና ከወንጀሌ ልቆጠብ ልቶብት ይላል አይደል?
ለዚህም ሲባል ጣዖት ነው የሚያመልኩት። ልብ በል፣ እንጨት ቀርጸው። ኢብራሂም ግን ለአባቱ ምን አለ? يا أبت አባቴ ሆይ لا تعبد الشيطان ሸይጣንን አታምልከው አትገዛው።
ዛሬ ወጣቶች በምን ተለክፈዋል? አንድ ሁለት ሶስት አልልህም፣ በመቶ ሺህ የሚቆጠሩ ወጣቶች social media ላይ ታዋቂ ለመሆን ልክ አሁን ለምሳሌ ዛሬ ደስ አይልም አልሐምዱሊላህ አንድ ጁዝ ቀራሁ ምናምን ብሎ የሚደሰት ማህበረሰብ እየጠፋ ግን ምን የሚያስደስተው like ኤ እኮ 100,000 ደረሰልኝ ብሎ ቶርታ ገዝቶ ተመልከት፣ 65 ብር የሚገዛ ቁርአን ለመስጂድ የለም ተብሎ በየመስጂዱ እየተለመነ ቶርታ በ500 በ600 ብር ገዝቶ 100,000 ስለገባሁኝ subscriber ኦቼ ሆይ በጣም አመሰግናለሁ ምናምን ብሎ ኬክ የሚቆርስ ትውልድ፣ ኬክ የሚቆርስ ትውልድ።
إن الشيطان ሰይጣን እኮ كان للرحمن عصيا ለአራህማን ለአዛኙ አላህ እኮ አመፀኛ ነውና። يا أبت አባቴ ሆይ إني أخاف እኔ እኮ እፈራልሃለሁ أن يمسك عذاب من الرحمن ከአላህ የሆነ ቅጣት ታገኘሃለች ብዬ እፈራልሃለሁ። فتكون للشيطان وليا ለሰይጣንም ጓደኛ ልትሆን እፈራልሃለሁ አለ። ተመልከት፣ ልጅ አባቱን ወደ ላይ ሄዶ ሲመክር ማለት ዛሬ ያለንበትን ዘመን ተመልከት። አባቶች ሽርክ ላይ ሆነው ልጆች ዝም የሚለዋል። ይሄ አይደለም አባትና ልጅነት። ኢብራሂም የዱንያው አልበቃቸው ولا تخزني يوم يبعثون ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ ብለው ዱዓ አድርገዋል።
የሆነችው ሴት ትመጣለች፣ የሙስሊም ልጅ ተብላ ከሰል ትይዛለች። ከሰል አወቃችሁት የሚቀጣጠለው እሳት guys ኦች ከሰል ስበላ እዩኝ፣ እኝክ እኝክ እኝክ።
አላህ ምን አላቸው? ቃል ሞላልሃለሁ ብሏቸው ነበር። አኼራ ላይ ልክ አባታቸው ወደ ጀሃነም ሲነዳ አላህ ምን ይሉታል?
የሆነችዋ ትመጣለች፣ ስልኳን ወደ ቂጧ ታዞርና ፈሷን ፈስታ ፈሷን ቀርጻ ስንት ቪዲዮ ታየ ትላለች።
አላህ ሆይ እንደማታዋርደኝ እኮ ሰዎች በሚቀሰቀሱ ቀን ቃል ገብተህልኝ ነበር አለ። ከዚህ የበለጠ ምን ውርደት አለ?
ሌላ ወንድ ይመጣል። ሴት ቁጭ ብላ ሊፕስቲክ ትቀባዋለች።
አባቴ ከኔ ተርቆ ወደ እሳት ሲሄድ ይሉታል።
ወንድ ልጅ ሆኖ ከዛ ዊግ ታስገባለታለች።
አላህ ምን ይላቸዋል?
ከዛ እንደ ግብረ ሰዶሞቹ ደግሞ እንደዚህ እንደዚህ ይላል።
ወደ እግርህ ስር ተመልከት ይላቸዋል። አባትየው የመጨረሻ ቆሻሻ የሆነ እንስሳ ሆኖ ፊቱ ይለወጣል፣ መላ ሰውነቱ።
ወንድ ለወንድ እንደሚደራረቡት ማለት ነው። ይሄን ሁሉ ምን አመጣብን ስትሉ like፣ follow፣ subscribe፣ ከዛ በሐራም ደግሞ ገንዘብ መሰብሰብ።
አላህ ምን ይላቸዋል? إن الله حرمهما على الكافرين አላህ እኮ ጀነትን በካፊሮች ላይ እርም አድርጓታል ይባላል።
ሰው ምን ይልሃል?
ከዛ በኋላ አባታቸው መች እዚህ ዱንያ ላይ በሚያውቁት የፊት ገጽታ መሰለ ጀሃነም የሚገባው እንደሌላው ሰው ወደ እንስሳ ተለውጦ እሳት ውስጥ ይከታል።
መርካቶ ላይ ሄዶ በአንድ ሲኒ ላይ በአንድ ዕቃ ላይ ልብስ ላይ ገንዘብ ሲጨመርበት አላህን አትፈራም ይላል። በሐራም ዋሽተህ የሰበሰብከውን ይላል። ዛሬ እኮ ማለት ነው የድፍረታቸው ድፍረት ድብቅ ካሜራ ይቀመጣል ቤት ውስጥ፣ ሚስትና ባል እዛው ቁጭ ይላሉ።
መጀመሪያ ምን ይሉታል? አኼራ ላይ አባቴ ሆይ አታምፀኝ ተከተለኝ ብዬህ አልነበር ይሉታል።
Prank የሚሉት ነገር መጥቷል።
ምን ይላል? ዛሬ አላምፅህም ይላቸዋል።
ይሄ ሁሉ የዘመኑ በሽታ ነው።
ቀኗ በቃ፣ ቀኗ በቃ።
በቅርብ ጊዜ ካልታከመ ገደል ይዞ ሊገባ የደረሰ በሽታ ደግሞ ይዞንም ገብቷል።
ዱንያ ላይ ነው ተውሂድ የሚያዘው።
ይዞን ገብቷል።
ሊለምኑለት አላህን ሲሄዱ አላህ ምን አላቸው?
ምን ያደርጋል? የሆነች ሴት በጥቅሴ ትመጣለች።
إن الله حرمهما على الكافرين አላህ እኮ በከሃዲያን ላይ ጀነትን እርም አድርጓታል።
እንደማታቀኝ ልትሆን ነው ትላለች። ሚስትየዋ ተነጋግራ አይደለም ከኔ ደብቀህ ይሄን ሁሉም ሰርተሃል፣ አንቺ የት ታውቂኛለሽ ምናምን ይላታል።
እስቲ ወደ እግርህ ተመልከት ይላቸዋል። ሲያዩ ያዚህ ምድር ላይ የሚያዩት የነበረው አባታቸው ፊቱ ተቀይሮ ወደ እንስሳ ሆኖ ይሄ ቆሻሻ ያለበት ሲሆን ወደ ጀሃነም ተጎትቶ ይወሰዳል።
በቃ ይሄ ሁሉ ለምንድን ነው ስትል ገንዘብ ያስገኛል ይሉሃል። ማስታወቂያ ሲለቀቅ እዛ በውሸት ማለት ነው። ሚስት ታውቃለች፣ ያችኛዋ ሴት ታውቃለች ውሸት መሆኑን።
ተስፋ ይቆርጣሉ።
ባል እኔና አንቺ ሲላት እያለቀሰች እያስመሰለች አታፍርም እና አሁን ልትክደኝ ነው ምናምን ትለዋለች።
ተውሂድ ብቻ ነው በአባትና በልጅ በልጅና በአባት በባልና በሚስት በሚስትና በባል በልጅና በእናት መካከል ያለው ብቸኛ ገመድ ተውሂድ ነው።
በሸሪዓችን ሰውን ለማሳቅ ብሎ እንኳን መዋሸት ይቻላል ወንድሞች?
ዑርወቱል ውስቃ የተባለችውም ለዛ ነው።
አይቻልም። ዛሬ ግን ይሄ በሽታ ሲነሳ እብደታቸው እላይ የደረሰ የቢድዓ ሰዎች ቢናገሩ ምንም አይመስለንም።
እንደ ኑህ እዚህ ምድር ላይ የለፋ ነብይ አለ? ንገሩኝ እስቲ። 950 ዓመት ምኑ እድሜው እንዳትለኝ ዳዕዋው ብቻ።
የሱና ሰዎች ተብለው እንደዚህ አይነት ከግብረ ሰዶማውያን ጋር የሚመሳሰሉ ሰዎች ጋር መልስ ስንሰጥ ኢብን ባዝ ዘመኑ የሪፍቅ ነው ብለዋል የሚሉ ደግሞ comment የሚሰጡ የሰው ሰይጣኖች አሉ።
ልጃቸው ከዳች፣ ሚስታቸው ከዳች፣ ልጃቸው በዱንያ ላይ ሰመጠ፣ ነገ እሳት ውስጥ ይሰምጣል።
ሪፍቅ ማለት ሰው ወደ ገሃነም እየሄደ ዝም ማለት ነው እንዴ?
የእሳቸው 950 ዓመት ሙርሰል መሆን ልጃቸውን ከእሳት አላዳነው።
አልተረዳችሁ?
ለምን?
ኸልቁ እኮ አሁን ወደ እሳት እየሄደ ነው።
ልጃቸው የእሳቸውን መንገድ አልተከተለማ።
የሚጠየቁ ጥያቄዎቹን እኮ አላያችሁም እናንተ።
ልጃቸው ተውሂድን አልተከተለማ።
ባሌ ጋር ከተጋባው ይሄን ያህል ዓመት ሆነኝ።
ተውሂድን ያልያዙ ሰዎች ሁለት ሀገር ያለቅሷታል።
ባሌ ወጣ ገባ እያለ ነው የሚሰራው።
ለቅሶ ግን ዋጋ የለውም።
የአራት ልጆች እናት ነኝ።
ተውሂድ ሰዎች እንዲህ እንደሚያቀሉት አይደለም።
ባሌ ወጣ ባለበት ዝሙት ሰራው።
የቦረናው ነብዬ ብሎ አንድ የመጣራት ከእስልምና ያስወጣል።
ምን ላርግ? አንድ በል። ካፊር የሆነ ወንድ ጠየቀኝ።
አይደለም የጧት የማታ ቁርስና ራታቸው የሆኑ ማህበረሰቦች እኛ ዘንድ ባሉበት ሰዓት ማለት ነው።
አንቺም ሃይማኖትሽን ይዘሽ እኔም ሃይማኖቴን ይዤ አለኝ። ፍቅር ውስጥ እንደወደቅኩ ካወቀ በኋላ ግን አንቺ ነሽ ወደኛ መምጣት ያለብሽ አለኝ።
የድሮ ሙሽሪኮች ሙሽሪክ ያሰኛቸው በሰላሙ ጊዜ ሽርክ ሰርተው በጭንቁ ጊዜ ወደ አላህ ይመለሱ ነበር።
እነዚህን ስትመክር ምን ይላል? ዘመኑ የሪፍቅ ነው ብለዋል ይላል። የት ነው ያለነው ወንድሞች? ከባድ በሽታ ውስጥ ወድቀናል።
ግን ሙስሊም አልተባሉ፣ ሙሽሪክ ተባሉ።
ኩፍር የሰው ልጆች ኩፍር ካፋቸው እያወጡ ምን ያደርጋሉ?
መርከብ ላይ ሲሳፈሩ فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون።
ቲክቶክ ላይ ይቀዳሉ። ማንም ለማይክደው አሁን ቲክቶክ 50% ማህበረሰቡን ይዞታል። አልያዘው የሚገቡበትን ሰዓት ይኸው ከሌሊቱ 10 ሰዓት ገብቻ አይቻቸዋለሁ። 10,000 ሰው ምናምን live ገብተው የሚሰሩትን ነገር ይሄው አሁን ፈጅር ስንት ሰዓት ነው ተሰግዶ እያለቀ ያለው?
ትርጉም فإذا ركبوا في الفلك መርከቧ ላይ በሚሳፈሩ ጊዜ እነማ ነቢዩ ሰለላሁ ዐለይሂ ወሰለም የተጋደሏቸው ሙሽሪኮች دعوا الله አላህን እኮ ይለምኑታል።
ለ12 20 ጉዳይ አይደለ? ለ12 20 ጉዳይ ላይ የከተማ ወጣት የት ነው ተኝቷል? አላህ በሚለመንበት ሰዓት ነቅቶ ስለነበር ምን ሲሰራ?
ምን አይነት አለማመን?
ወንጀል ሲሰራ። ሌላዋ ሴት ትመጣለች።
ሙኽሊሲን ጥርት ያደረጉ ሲሆኑ፣ ምክንያቱም መርከብ ውሃ ላይ ስትገባ ከባህሩ ትልቅነት የተነሳ
ካፊር የሆነ ወንድ ጠየቀኝ እወድሻለሁ አለኝ እና ለፍቅር ብዬ ደግሞ አንቺን ካፈቀርኩሽ ብሰልምልሽ ምን አለ አለኝ። ይሰልማል እንዴ?
አይሰልምም።
ተፍቻለሁ፣ ግን ማንም አላየኝም።
ስንቶቹ ላይ እንደተጫወቱባቸው ህዝቡ ሌላ ቦታ እኮ ነው ያለው።
የዚህ ያህል አትታይም። መርከብ ለመርከብ ነጂ እንዳይገጫጭ በሩቁ ይተያያሉ።
ይሄ ሁሉ የት ነው ስትል social media የሚባል ጫካ ላይ ቤተሰብ ቤቱ ልጁን ለቋል።
በሩቁ ለምን ትንሽ ናት ባህሩ ስትጣል ፈርተው በጭንቁ ጊዜ ምን ያደርጋሉ?
ቤት ውስጥ ዋይፋይ የሌለው አለ። አሁን በዚህ ጊዜ data card ምናምን ይባላል። ዛሬ ሰው ጠላቱን ይዞ ነው የሚዞረው፣ ስልኩን ማለት ነው።
ደአውላህ አላህን እኮ ይለምኑታል። ምን አይነት አለማመን?
ሰዎች መሃል ሆነው ሰው ከች ሲል next ስትለው ቁርአኑን ትከፍተዋል።
ሙኽሊሲን ጥርት ያደረጉ ሲሆኑ ምናቸው ሰላታቸውን ብቻ ጾማቸውን ብቻ አይደለም፣ ለሁ ዲን ሃይማኖት የተባለን በጠቅላላ ነገሩ የመጣው እዚህ ጋር ነው።
ማሻአላህ ብላ እናት በጀርባ ታልፋለች። እሷ ስትሄድ minimize ታደርገዋለህ። ከዛ ወደ ስራ ትገባለህ። ቁርአን አፍ ያስከፍታል እንዴ?
ፈለማ አላሁ ስብሓነሁ ወተዓላ ነጃሁም ነጃ ሲያወጣቸው ግን ወዴት ኢለል በሪ ልክ ምድር ላይ ሲያወርዳቸው ከውሃው ከባህሩ ከማዕበሉም ጠብቆ ምን ያደርጋሉ?
ቁርአን አፍ ያስከፍታል? ቁርአን አፍ ያንቀሳቅሳል? የእናቱን ኮቴ ሲሰማ እዛ ጋር ማሻአላህ ብላ ታልፋለች። አሁን ጨዋታ እኮ ነው የተያዘው።
ኢዛ ማለት ወቅት ነው የሚጠቁመው።
ወላሂ አላህን ማንም አይሸውደውም።
ወዲያውኑ ሁም እነሱ ዩሽሪኩን ሽርክ ላይ ይወድቃሉ።
ትልቁ አደጋችን አመቱን ሙሉ ሲበጠብጡ ይቆዩና ረመዳን ሲመጣ ረመዳን corner ምናምን የሚባል ፕሮግራም ደግሞ ይዘጋጃል።
በዚህ የተነሳ ነቢዩ አንገታቸውን በሰይፍ ቀሏቸው፣ ባሪያ አድርገው ያዟቸው፣ ጀሀነም ገቡ።
እኛ ባላህ ዲን ላይ እየተጫወትን ቆይ አሁን በዚህ ሰሞኑን በተካሄደው ጦርነት በአንድ አመቱ እስቲ እውነት እንነጋገር፣ ቁጥር አንድ ተጎጂ ማን ነው?
መቼ ብቻ ሽርክ በመስራታቸው በሰላሙ ጊዜ እኛ ጋር እኮ ማለት ነው። ይህ በጉራጌ ማህበረሰብ ሰኞ ቀን ሰው በሚጾምበት ወደ አላህ በሚቃረብበት ቀን ሰው ምን ይሰራል?
ሙስሊሙ። ትግራይ ላይ የተጎዳው ሙስሊሙ፣ አማራ ክልል የተጎዳው ሙስሊሙ፣ የተፈናቀለው ሙስሊሙ፣ የታረደው ሙስሊሙ፣ የተደፈረው ሙስሊሙ።
የኢስነይን የቃጥባሬዎች ቡና እየተባለ ይፈላል አይፈላም?
ምን አይነት ሙስሊም በለኛ፣ በስም ሙስሊም ብቻ።
ማክሰኞ ሂድ እዛው ጉራጌ ሳትወጣ የምግር ገበያው ቡና።
እሺ ከበደልኩኝ እኔ።